አሳፋሪ ሰው ነሽ። አንቺም አብርሃምም በጣም የምታሳፍሩ ሰዎች ናችሁ። ነውርም አትፈሩ፣ አይን አውጣዎች ናችሁ። በጣም በሰው ህይወት የምትቀልዱ የምትጮቱ ሰዎች ናችሁ። ሁለተኛ ደግሞ እኔ ሲጀመር ማለት ነው በታሪክ ማየትም አልፈልገው ሰው ነው እሱ። በታሪክ ማለት ነው። አንቺንም በህይወቴ ማየት አልፈልግም። በህይወቴ በጣም።
ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ በየትኛውም ዓለም ክልል ዙሪያ ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን ሰላም ሰላም ብያለሁ። በያላችሁበት የአምላክ ሰላም ከሁላችን ጋር ይሁን። ቪዲዮዬን like እና share፣ subscribe በማድረግ አበረታቱ ውዶችዬ። እንደተለመደው ድጋፋችሁ አይለየኝ። Subscribe አድርጉ። በእውነት tap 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 አድርጉት። ምንም እንትን እየለልኝ ከሰው እየደረሰልኝ አይደለም እና የምታዩት እህት ወንድሞቼ አበረታቱኝ ማለት ነው። እንግዲህ ይዤላችሁ የመጣሁት ሩታና አብርሽ፣ ፍቅርና ፋፊ ነው ፋፊ የሚሉት ልጅ ማለት ነው። እና ይቅርታ ወደ እናንተ ስመጣ ለምን እንደሆነ አላውቅም፣ ጉሮሮ እንትን ነው የሚያደርገኝ ነው። እነሱን ነው እንግዲህ ይዤላችሁ የመጣሁት። እውነት ለመናገር ከቀራጩ ፖሳቹ፣ ከፖሳቹ ቀራጩ በጣም የገረመኝ ነገር ቢኖር ማለት ነው እንግዲህ ሁላችሁ እንግዲህ ከተንቢ እህት ሰርግ ላይ ነው እንግዲህ ይህ ነገር ሊከሰት የቻለው። ያው ምን አለ መሰላችሁ፣ በጣም እውነተኛ ፍቅር፣ ጠለቅ ያለ ፍቅር ያለው ሰው እንትን ይላል። በቃ ፍቅሩን ለመቀነስ ወይም ለመተው እሺ ላይል ይችላል። እና የተረዳሁት ነገር ማለት ነው ሩታም ማለቴ አብርሽም ፍቅርም በጣም ኃይለኛ ፍቅር እንዳላቸው ምናምን ነው ይሄ የሚታይ ካላቸው ፈገግታ አንጻር እና ካላቸው እይታ አንጻር ማለት ነው። ከዛ ሲቀጥል እንግዲህ ፋፊ ደግሞ ዘራፍ ያዙ ጨብጡ ልቀቁ፣ እንዴት ተኮሰተ፣ እንዴት እንደዚህ ያደረገ ምናምን እያለ እንግዲህ ይጨፍራል። ሩታም ደግሞ እንግዲህ ያው የሩታን እንባ ታውቁታላችሁ። የውሸታም እንባ ባቄላ ባቄላ ያህል እንደሚባለው እሷም እንባዋን እየዘረገፈሽው ትገኛለሽ። እውነት ለመናገር ከአብርሽና ከሩታ ጥፋት ያለባቸው እንደ ሴት እንደመሆኔ እኔ በእሷ ቦታ ብሆን እኔ ራሴ ማለት ነው ልክናት ብዬ አስባለሁ። ልክናት ብዬ የማስበው ያው በመናደድና በመበሳጨት፣ ያው አንዳንዴ ሴቶች ቶሎ የመናደድ ባህሪ ያለ፣ ያው በመናደዷ ያው ትዕግስት ስለሌለን እንናደዳለን። ግን ቤት ወጥታ በመሄዷ አልደግፍም። አንዲት ሴት ራቁትን ቪዲዮ የቀረጸን ወንድ፣ እወድሻለሁ፣ ሞትልሻለሁ፣ አፈቅርሻለሁ ያለይን ወንድ ቤት እንዴት ነው ተከትዬ መሄድ የምችለው? ከባለቤቴ ጋር ብጣላም ብናቆርም ቤቱን ለቀቅ አርጌ ሰላሜን መግዛት ከፈለኩ እናትና አባቶቿ ቅርብ ናቸው። ወደ እናት አባቷ፣ ወደ እህቶቿ ወይም ወደ አብርሽ እህት መሄድ ይቻላል። ምን አንጠለጠለም ከዳኒ ተንጠልጥሎ መሄድ? እውነት ለመናገር ሜሪ የዳኒ ፍቅረኛ አይደለሽም፣ 100% እርግጠኛ ሆኜ ልንገራችሁ። ግን የሁለቱ act አብርሽና ሩታን አለያይተው ሩታን ለአብርሽ ለማድረግ ነው። ዳኒ ደግሞ ለጊዜያዊ ጥቅም እንጂ ለትዳር የሚፈልጋት ወንድ አይደለም። አንድ ሴት ልጅ ለትዳር የሚሆንሽ ማንነቱን፣ ለሴት ልጅ አክብሮቱን፣ ያለው ፍቅር፣ ለቤተሰብ ያለው አመለካከት ወንድ ለትዳር የሚሆን ነው። አብርሽ እውነት ለመናገር ብዙ ሴቶች የሚመኙት ወንድ ነው። ግን ሩታ ደግሞ ትናንትና እንግዲህ አብርሽ ከለቀቀ ቪዲዮ አልታገስም፣ የራሴን ነገር ከዚህ በኋላ እመራለሁ ሲል በካሜራ ወጥታ እንግዲህ ይቅርታ ማለት ጀምራለች። ሜሪ ደግሞ ከዚህ በኋላ የኔ እጄን አንስቻለሁ ማለት ጀምረዋል። እንዲህ ነው አንዲት ሴት ልጅ በጣም ስትሞላቀቅባችሁ ወንድ ልጅ ቆፍጠን በሉ። አዎ፣ ወንድየው ደግሞ ሲሞላቀቅባችሁ ሴቲቱ ቆፍጠን ኮስተር በሉ። ኑሮ ያንጋራ እንጂ የአንድ ሰው ጥቅም ብቻ አይደለም። እና ሩታ አሁን ልክ ነው የሰራሁት እያልሽ ከሆነ እንደኔ 100% የተሳሳተ አመለካከትና የወረደ አመለካከት ነው ያለሽ። ምክንያቱም ቤትሽን ወጥተሽ መሄድ ምን ይሉታል? ከወንድ ጋር ከወንድ ላጤ ቤት መሄድ ምን ማለት ነው? ፋፊም ደግሞ እንግዲህ የቀረ ፍቅር ካላችሁ እንግዲህ ጨርሱ፣ አበድኩ፣ እንዲህ አልኩ፣ እንዲህ አልኩ፣ ተቀነጠስኩ፣ እንዲህ እያለ እንግዲህ በጥፊም ሲመታት ፍቅርም ስትበሳጭ እንግዲህ ታይተዋል። እውነት ለመናገር ፍቅርና አብርሽ ፍቅር እንዳለባቸው የአይናቸው ገጽታ አለ። ያው ሁላችንም የመጀመሪያ ፍቅረኛን የመሰለ የለም። ሁላችንም ያው ወደ መጀመሪያው ፍቅራችን መጀመሪያ ፍቅራችን ነው የምናደላና አይፈረድባቸውም። Commenter ኦች ደግሞ ይታረቁ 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 የሚል comment አብዛኛው የበዛ ነው። እንግዲህ ያው ፍቅር ካላቸው ይታረቁ፣ ፍቅር ካላላቸው ደግሞ እንግዲህ የሁለቱ ሀሳብ ነው። ለማንኛውም ግን ተሎ ለመናደድና ለመበሳጨት ቱግ ቱግ አትበሉ። ሩታ ትክክል ሰራው ብለሽ ከሆን በጣም ተሳስተሻል። Commenter ኦችን በጣም እያየው ነበረ። ልክ ልክሽን እየነገሩሽ ነበረ። እውነታቸውን ነው። አንዲት ሴት ልጅ ከሚፈልጋት ወንድ ቤት መሄድ ማለት ይሄ ብልግና እንጂ ጤንነት ነው ብዬ እኔ አላስብም ውዶች።